ፍቅር የኔ ውድ አቦ አትንበዛበዝ እንዲህ ፈታ በል እስቲ። ስትሄድ ምናምን ሳቅ ጨዋታውን አንጠው። እንዴት ነሽ ደህና ነሽ ወይ ምናምን በላት እስቲ። ሁሌ ባገኛ ቁጥር እኔ እኮ ቤተሰብ አይወደኝ፣ ሀገር አይወደኝ፣ ምርጫ ቦርድ አይወደኝ። አታለቃቅስበት። እንዴት ነሽ እህቱ፣ ምን ይታዘዝ ተጫዎች እስቲ ምናምን በል እስቲ። እንዲህ እንዲህ ብለህ እየሄድክ ኧረ እንዲህ ፈታ በል በቃ እሷን ፈታ እንድትል እ።
አንተ ምን እያደረክ ነው?
ኧረ እኔ እንዴ ለስላሴውን እያየሁ እዚህ ቤት እንጂ።
الواد سوار باريس في السواق عزيز، انا ما بسيبه، انا ما بسيبه، لو جبتوا لي بوليس انا ما بسيبه.
ገደልከው እ? ገደልከው! ቀላ ነበር እንዴ? ታሾፋለህ እንዴ? እኔ እኮ እንዴ ኧረ ወይኔ! እባክህ እንዳገለኝ ይኸውልህ፣ መብራት ያዥ ነኝ እኔ። አይ ችግር የለውም። እኔ እኮ ቀላ እንደነበረ እኮ አላወኩም። እሺ እኔ እኮ
ባለመሰከናማደይ ወድት ነው ወችንዴ አንቺ ነሽ የኔ ቆንጆ ነይ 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 ወዴት ነው ወዴት በል እንዴ ታዲያ ነው ከሰንዴ።
ምንድን ነበር ስራህ? ዶክተር ነኝ። እንዴ ባለፈው ፓይለት ነኝ አላልክም ነበር? ካስታወሽ ለምን ጠየቅሽኝ ታዲያ? እኔማ ጨዋታ ልጀምር ብዬ ነው። በእኔ ስራ ነው ጨዋታ የምትጀምሪው? እና እንዳንተ በጭቅጭቅ ልጀምር? ምግብ ነገር እንብላ አይደል? የምን ምግብ? ከምሳ ሰዓት በኋላ እንገናኝ ያልኩሽ እኮ ምሳ ቤትሽ በልተሽ እንድትመጪ መሰለኝ። ምን አይነቱ ገብጋባ ነው በእናታችሁ? ማነው አንቺ ገብጋባ? ስነ ስርዓት ለጥፌሽ እንዳልሄድ እዚህ ግድግዳ ላይ። ከመጀመሪያው boyfriend ሽ ጋር በምንድን ነው የተጣላችሁት? አስተርጓሚ ነኝ ብሎ ተዋወቀኝ። ብዙ ቋንቋዎች እችላለሁ አለ። ከዛ እስቲ አንድ በልልኝ አልኩት። አሻፈረኝ አለ። ከዛ በኋላ አንድ ቆንጆ chick በአጠገባችን ስታልፍ ወመከነ ሽንጥ ይሸንጥ ወመከነ ዳሌ ያስኬዳል ሰላሌ ብሎ አልተከተላትም። ያሳዝናል። ጓደኞቼ ስልክ እየደወሉ ነው። ይምጡ እንዴ? ወዴት ነው የሚመጡት? ኮተት ምናምን አሰብስቢብኝ ወደዛ። ማን ነው አንተ ኮተት? የእኔ ጓደኞች ናቸው ኮተት። ባለፈው ብቻሽን ነይ ብዬሽ ከአምስት ጓደኞችሽ ጋር መተሽ በልቼ አይደለም አይቼ ማላውቀውን ምግብ አዛችሁ የበይ ተመልካች አላረጋችሁኝም? እናንተ ለምትበሉት እኔ ውሃ ስጠጣ ብዙ ውሃ ከመጠጣቴ የተነሳ የጠጣሁት ውሃ ጎርፍ ሆኖ ሊወስደኝ አልነበረም? ባለቤቱን ጠርቼ ባለፈው በከፈልኩት ሂሳብ ቁጥር 2 ሆቴል ከፈትኩ ወይ ብዬ ስጠይቀው ምን እንዳለኝ ታውቂያለሽ? እግዜር ይስጥህ ካርተሬክስ ወዳጄ፣ የዛን ቀን እኮ አምስት ሳህን አላጠብንም አለኝ። ምን አለ ትንሽ እንኳን ብታስተርፉ። ወይ በአጋጣሚ አንዷ ጓደኛ አልመጣችም። ሄይ፣ ምንም በአጋጣሚ አይደለም። ወይ በአጋጣሚ ሌላኛውም ጓደኛ አልመጣችም። እየተባባሰ ይሄኔ ነው መሸሽ።
የጠፋሁት ምግቡ አንሶ ነው።
ይዘጋል ቶሎ በል። ዋትከው በኢየሱስ።
ቁራሌው አሮጌ ጫማ ያለ።
ምን ተፈጠረ? እዚህ ጋር ሴት ቆሞ አይተሃል?
ምንድን ምንም አላውቀውም።
ምንድን አንተ ዘር? እኔ ጉራጌ ነኝ።
አንተ ጉራጌ? ወሌ በል።
ወሌ እኔ አልደበ ጉራጌ ነኝ።
ስንት ብሔሮች አሉ እኛ ሀገር ውስጥ?
ቸሃ፣ ትግሬ፣ አማራ፣ ሶዶ፣ ወላሞ፣ ፉጋ።
ሌላስ?
ቆጠር አማራ።
ሌላስ?
አማራ።
ሌላስ?
አማራ።
አሁን እንግዳ አንተን ስመም 13 ልጅ አለው እሱ የእኔ ታናሽ ነው።
ታናሽ።
አዎ።
ስለዚህ አንተ ከተማ ስለገባህ እንጂ ብዙ ትወልድ
እንጂ አምስት የቀነስኩኝ አሁን እዚህ።
በጠዋት ቡና ቁርስ ተበልቶ ነው።
No፣ አልበላሁም። ባለቤቴን እየጠበቅኩ ነው።
ባለትዳር ነሽ እንዴ?
ልሆን ነው።
ልብስሽ ታጠበ? ካልታጠበ ልጠብና ጥፋት ይላል።
አጠባ ላይ እንዴት ነህ?
አቆሻሸሹ ይወስነዋል። እኔ ግን ሳጥብ እሽት አድርጌ ነው የማጥበው።
በተጠርጣሪው ዙሪያ አዲስ መረጃ አገኛችሁ እንዴ?
አዎ ኮማንደር። ዶክተር ወንድወሰን።
ተጠርጣሪው የከተማይቱን ነዋሪዎች በማስደንገጥ፣ ከመቀመጫቸው በማፈናቀል፣ ለእረፍት የተቀመጡ ሰዎችን ሰላም በመንሳት እንዲሁም ደግሞ ፈረንጆችን በማስደንገጥ የከተማችንን ገጽታ international እያበላሸ ይገኛል። እንደምትመለከተው ተጠርጣሪውን ካሰብነው በላይ አደገኛ ሆኖ አግኝተነዋል። በተጨማሪም ደግሞ እዚህ ምስል ላይ እንደምትመለከተው ወንድወሰን፣ ይቅርታ በጣም ዶክተር ወንድወሰን፣ ይህ ግለሰብ ለማህበረሰቡ ጠንቅ ነው። የማህበረሰቡን ሰላም እየነሳ ነው። ይህ ሰው በቁጥጥር ስር መዋል አለ።
በአፋጣኝ መያዝ አለባችሁ። ሀላስ ወደ ስራ ሀላስ።
እንዴ ክደት!
ምን? በ10 ብር ብቻ ነው እንዴ የምትሰጠኝ?
ወንደሰን ዝርዝር ካለ ስጠው እስቲ። በመጨረሻ ተጠርጣሪውን መያዝ። ወደ ግራ ዙር።
እሺ አሁን ለኮማንደር ምንድን ነው የምንለው?
ምን? የምን አሻንጉሊት? ስለምን ከየት መጣ? ቆይ አሻንጉሊቱ?
እኛም እንዴት እንደሆነ አናውቅም። እሱን ኮማንደር ግን አንድ ሳምንት ብትሰጠን በእርግጠኝነት
አንዲት ቀን ነው የምሰጣችሁ። አንዲት ቀን። አንድ ሳምንት ይለኛል እንዴ? 36 ሰዓት።
24 24 ለማለት ነው ኮማንደር።
24 24 ሰዓት።
ነይ ነይ
ቆሻሻ ቆሻሻ መታሽ ጎበዝ።
እሱ ነው እንደዚህ የተናገረው?
እግዚአብሔር እኔ ነኝ።
ፈረንጁ የእናንተ ጓደኛ ነው?
ኧረ በእናትሽ ምን የሌላ ታሪክ ታወራለች? ቆሻሻ አምጪ እኮ ነው የተባልኩት። እንዴ እንዴ ዝምድና ምናምን አለሽ እንዴ?
አዎ፣ የኛ ሀገር ቆሻሻ በፈረንጆች መሰብሰብ ከተጀመረ በጣም ጠቃሚ ነው ማለት ነው።
እሺ ደግሞ ቆሻሻው ለምን ተፈልጎ?
ኤክስፖርት ሊደረግ ይሆናል። እየቀለዳችሁ ነው እንዴ?
እኛማ በምን ችሎታችን እንቀልዳለን? አንቺ አለሽ አንዴ ሴቷ ፍልፍሉ።